ነቢያችን ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ማለት ነው። ዊላዳ ማለት ነው። ዊላደተ ረሱል ማለት ነብዩ የተወለዱበት ቀን ማለት ነው። እንግዲህ 12ኛ ሌሊት ላይ ነቢያችን ሰለላሁ ዐለይሂ ወሰለም በዛች ሌሊት ተወልደዋል። ይህ ቀን ለእስልምና ትልቅ ብርሃን ማለት ነው።
መወለዳቸው ዓለይሂ ሰላቱ ወሰላም ብዙ ነገር ነው ለኛ። ይህ ነው ብለን የምንገልጸውም አይደለም። ፋሪሶች 1000 ዓመት የሚገዙት የነበረው እሳት፣ አንዴም ያልጠፋው እሳት በዛን ቀን ጠፍቶ ነበር ዓለይሂ ሰላቱ ወሰላም በተወለዱበት ቀን። ሌሎች ሌሎች ብዙ ነገራቶች ተከስተዋል።
ፈልየፍረሑ ተደሰቱ በላቸው። እንግዲህ የእሳቸው መምጣት በእሳቸው መወለድ የተከፋውን ያለቀሰው ማን ነው? ኢብሊስ ነው። የዛን ጊዜ ታሪካቸው ይነገራል። የነቢያችን ሰለላሁ ዐለይሂ ወሰለም መውሊዱ ላይ ምስኪን ይበላል። እርስ በርስ ደግሞ እዛ ቦታ ላይ ሲረተ ረሱል የነቢዩ ሲራ ይነገራል፣ በመውሊዱ ቀን ማለት ነው። እነዚህን የመሳሰሉ ነገሮች አሉ።
መውሊድ ስንል እዛ መውሊድ ውስጥ የምናደርጋቸው ነገራቶች በአጠቃላይ ኸይር ነገራቶች ናቸው። አልሓፊዝ ሱዩጢይም ሑስኑ ልመቅሲድ ፊ ዐመል ልመውሊድ ባሉት ኪታባቸው አስሉ ዐመል ልመውሊድ ምንድን ነው ብለው ያስቀምጡታል። ዐመል ልመውሊድ ማለት ሙስሊሞች ይሰበሰባሉ አሉ። መጀመሪያ መሰብሰብ ምንም ኸይር ነው እንጂ ሌላ ክፋት የለውም አሉ። ሁለተኛ ቁርአን ይቀራሉ፣ በቁርአን ይከፈታል።
እንግዲህ አሁን መውሊድ ላይ ትልቁ ጥቅም አንደኛው መንዙማ ሲባል ሰላት አለ ነቢ ነው። በእሳቸው ላይ እዝነት እንዲወርድ ማድረግ አላህ መለመን ማለት ነው።
ስለሳቸው ታሪክ እናወሳለን። ከዛ በኋላ እሳቸውን እናወድሳቸዋለን ዓለይሂ ሰላቱ ወሰላም። ማወደስስ እሳቸውን መድሕ ማድረግ በነጠላም ይቻላል፣ በጀማዓም ይቻላል፣ በመስጂድም ይቻላል፣ ከመስጂድ ውጭም ይቻላል፣ ከድቢ ጋም ያለ ድቢም። ለዚህ ሁላ ሐዲሶች አሉ።
አንደኛ ኢጥዓሙ ጣዓም ምስኪን በማብላት ምስኪኖችን በማብላት ነው። ድሃዎችን በማብላት፣ ኢጅቲማዕ አልሙእሚኒን ሙስሊሞች ሙእሚኖች የሚሰባሰባሉ በመሰባሰብ፣ ሰላት አለ ነቢ በማውረድ መንዙማ የሚባል አለ። መንዙማ ይባላል። ይሄ መንዙማ ደግሞ የተጀመረው አሁን አይደለም፣ በነቢዩ ዘመን ነው።
በቀኑ ምእመናን ማድረግ ያለባቸው ነገራቶች ነቢዩም ዓለይሂ ሰላቱ ወሰላም ቀኑን ያከብሩት ነበር። አልኢማም ሙስሊም በዘገቡት ሐዲስ ሰኞ ሰኞ ይጦሙ ነበረ እና ስለ ጦማቸው ሲጠየቁ ምንድነው ያሉትኝ? የተወለድኩበት ቀን ነው ብለው በዒባዳ ያሳለፉት ነበረ። እና።